እንግዲህ ቤተሰብ፣ ዛሬ ደግሞ Tonkeeper account ወይ ደግሞ wallet create እንዴት እንደምታደርጉ በዚህ ቪዲዮ አሳያችኋለሁ። ሌላ ደግሞ ምንድነው፣ Tonkeeper ላይ phrase word የሚባለው አለና 12 digit፣ እሱን ደግሞ save እንዴት እንደምታደርጉ፣ ሌላ ጊዜ አሁን ለምሳሌ ስልካችሁ ቢጠፋ ወይ ደግሞ ያ application uninstall ቢሆንና እንደገና install ስታደርጉ phrase word ስለሚጠይቃችሁ እሱን ደግሞ የት እንደምታገኙ በዚህ ቪዲዮ አሳያችኋለሁ ማለት ነው። እንግዲህ ቤተሰብ፣ Tonkeeper የሌላችሁ ሰዎች Tonkeeper create ብታደርጉ ወይ ደግሞ account ኡን ብትከፍቱ አሪፍ ነው። ብዙ የቴሌግራም bot ኦች በሱ እንግዲህ ያው launch ይደረጋል ተብሎ ስለሚገመቱ ማለት ነው። በ TON blockchain ስለሆነ እንግዲህ Tonkeeper ደግሞ አንዱ ስለሆነ በዛ አማካኝነት ቴሌግራም wallet የሌላችሁም ቴሌግራም wallet ም create እንድታደርጉ እላችኋለሁ። እሱን ደግሞ ከዚህ በፊት እንግዲህ how to create Telegram wallet ብዬ እንዲሁ ደግሞ verify እንዴት እንደምታደርጉ ቪዲዮ ሰርቼላችሁ ነበር ማለት ነው። So እሱን ቪዲዮ እያያችሁ ቴሌግራም wallet ም create ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰብ፣ ወደ ዛሬ ቪዲዮ ስንሄድ እንግዲህ Tonkeeper የምታገኙት ወደ Play Store ትሄዱትና download ነው የምታደርጉት ማለት ነው። እዚህ ጋር Play Store ላይ ገብታችሁ Android ከሆናችሁ Play Store ላይ፣ እንዲሁ ደግሞ Apple ስልክ የያዛችሁ ደግሞ App Store ላይ ታገኙታላችሁ ማለት ነው። እዚህ ጋር Tonkeeper ብላችሁ search ስታደርጉ እዚህ ጋር ይመጣል ማለት ነው። እዚህ ጋር እንደምታዩት የኔ already install ስላደረግኩት open ይለኛል። የእናንተ ግን ምንድነው install ነው የሚለው ማለት ነው። So እሱን install ካረጋችሁ በኋላ ምንድነው ቀጥታ open ነው የምትሉት ማለት ነው። አሁን እንግዲህ ወደዚህ ስትመጡ አዲስ ስለሆናችሁ ምንድነው create እንድታደርጉ ነው ማለት ነው የሚጠይቃችሁ። እዚህ ጋር ቤተሰብ እንደምታዩት create new wallet የሚል አለ፣ እንዲሁ ደግሞ import existing wallet የሚል አለ። እና ከዚህ በፊት create አድርጋችሁ የምታውቁ ከሆነ import ነው የምታደርጉት ማለት ነው። ግን እናንተ አዲስ ስለሆናችሁ ምንድነው የምታደርጉት? Create new wallet የምትሏን click ታደርጉታላችሁ ማለት ነው። እዚህ ጋር እንግዲህ ቤተሰብ create new password ይላል። ይሄ እዚህ ጋር የምታስገቡት password ሁሌም እዚህ application ላይ ስትገቡ የሚጠይቃችሁ password ነው። አራት digit ነው። So አራት digit ታስገቡታላችሁ ማለት ነው። አሁንም re-enter password ይላል። እንደገና አሁን ያስገባችሁትን ታስገቡታላችሁ ማለት ነው። So እዚህ ጋር ምን ይላል? እንደምታዩት enable notification ይላል። ያ ማለት transfer ስታደርጉ እንዲሁ ደግሞ ገንዘብ ወይ ደግሞ token ኦች ወደዚህ ወይ coin ኦች ወደዚህ ሲገቡ notification እንዲደርሷችሁ ከፈለጋችሁ enable ታደርጉታላችሁ ማለት ነው። እዚህ ጋር ቤተሰብ እንደምታዩት already ምንድነው ከፍቶልናል። እንዲሁ ደግሞ $0 ነው የሚለው ማለት ነው። እዚህ ላይ አንዳንድ basic የሆኑ ነገሮች አሳያችኋለሁ ማለት ነው። እዚህ ጋር send የሚለው አለ። Send የምትለው click ስታደርጉ እንግዲህ ምንድነው ለሰው ስትልኩ ነው ማለት ነው። Send ስትሉ፣ sorry፣ እዚህ ጋር send ስትሉ እዚህ ጋር ምንድነው address ወይ ደግሞ name ይጠይቃችኋል። So receive የሚያደርገውን address እዚህ ጋር paste ታደርጉትና ከዛ በኋላ ምንድነው send ነው የምታደርጉት ማለት ነው። Continue ብላችሁ ማለት ነው። እዚህ ጋር ደግሞ receive ነው የምትሉት ማለት ነው። Receive ስትሉ ደግሞ ለምሳሌ TON address ኣችሁን እዚህ ጋር ያለችዋን ኮፒ ታደርጉትና እችኛን ኮፒ ታደርጉት ትሉትና ሰው TON እንዲልክላችሁ ከፈለጋችሁ እችን address ስትልኩለት በዚህ address ይልክላችኋል ማለት ነው። So receive ታደርጉታላችሁ ማለት ነው። ሌላ ደግሞ ምንድነው እዚህ ጋር scan ማድረግ ትችላላችሁ ማለት ነው። Scan የምታደርጉ ደግሞ የትኛዋ ናት? እችኛዋን scan ማድረግ ይችላል ማለት ነው። So በዚህ አማካኝነት ምንድነው የምታደርጉት? Receive ማድረግ ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር ምንድነው swap የሚባል አለ። Swap ስታደርጉ እንግዲህ አንድ token ወደ አንድ token transfer ወይ ደግሞ ስትቀይሩ ማለት ነው። እዚህ ጋር አሁን swap ስትሉ እዚህ ጋር ቤተሰብ አሁን swap ስትሉ እንግዲህ TON ከሆነ TON ወዴት እንደምትቀይሩ እዚች ጋር select የምትለዋን click ታደርጉታላችሁ ማለት ነው። እዚች ጋር receiver ኡ ማለት ነው። So USDT ከፈለጋችሁ USDT ላይ ታደርጉታላችሁ ማለት ነው። So ያላችሁን TON ወደ USDT እዚሁ ላይ ነው የምትቀይሩት ማለት ነው። ወይ ደግሞ USDT ን ወደ TON መቀየር ከፈለጋችሁ እንዲሁ ደግሞ ሌላ token ኦችም አሉ ማለት ነው እዚህ ጋር እንደምታዩት። ከዛ በኋላ amount ኡን ታስገቡታላችሁ ማለት ነው። አሁን ለምሳሌ enter amount ይላል። ምን ያህል amount እንደምታስገቡ እዚህ ጋር Maximum ከሆነ maximum ነው የምታደርጉት፣ ወይ ደግሞ 5 ቶን ወይ 6 ቶን ከሆነ ደግሞ እዚች ጋር 6 ብላችሁ ትጽፉትና 6 ቶን ወደ 41 ዶላር ይሆናል ማለት ነው። So አሁን እኔ እንግዲህ 6 ቶን የለኝም፣ swap አድርግ ብሎ አያረግልኝም ማለት ነው። So active አይሆንልኝም ማለት ነው። ስለሌለ insufficient ይለኛል ማለት ነው። So በዚህ አማካኝነት ምንድን ነው የምታደርጉት? Swap አንድን USDT ም ሆነ ቶን ወደ USDT፣ USDT ወደ ቶን የምትቀይሩበት way ነው ማለት ነው። እዚህ ጋር ደግሞ buy and sell የሚል አለ። እዚህ ጋር buy and sell ስታደርጉ ምንድነው መግዛት ትችላላችሁ፣ እንዲሁም ደግሞ መሸጥ ትችላላችሁ ማለት ነው። በዛ አማካኝነት ነው። እዚህ ጋር ደግሞ stake ማድረግ ትችላላችሁ፣ hold ማለት ነው። So hold ማድረግ የምትፈልጉ ሰዎችም hold ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰብ እቺ Tonkeeper ላይ ስትገቡ ይሄን ይመስላል ማለት ነው። ሌላ ደግሞ እዚች ጋር ምንድነው፣ እዚች ጋር እንደምታዩት use biometrics approve ይላል። So እቺን on ማድረግ ትችላላችሁ። ያ ማለት finger sensor ወይ ደግሞ fingerprint በ fingerprint እንዲሰራላችሁ ከፈለጋችሁ እችኛን on ታደርጉታላችሁ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? ለምሳሌ ይሄ ስልካችሁ ቢጠፋ ወይ ደግሞ ይሄ Tonkeeper በሆነ ምክንያት uninstall ቢሆን install ስታደርጉ ምንድነው import existing ስለሚል እሷ ጋር phrase word ይጠይቃችኋል። Phrase word ለማግኘት ደግሞ የት ነው? እዚች ጋር setting ውስጥ ነው የምትገቡት ማለት ነው። Setting ውስጥ ገብታችሁ እዚህ ጋር setting ውስጥ ከገባችሁ በኋላ ምንድን ነው የምታደርጉት? እዚች ጋር ቤተሰብ backup የምትል አለች እዚች ጋር ማለት ነው። So እቺን phrase word ዋን እንግዲህ እቺን click ታደርጉትና እዚች ጋር ምንድነው backup manually የሚል አለ። እሷን click ታደርጉታላችሁ ማለት ነው። So ምንድነው የሚለው? Carefully read አድርጉላችኋል እዚህ ጋር የተጻፈው ማለት ነው። So recovery phrase any other place than Tonkeeper to access your wallet ይላል። So Tonkeeper ኣችሁን በስርዓት ምንድነው safe እንዲሆንላችሁ ይህን phrase word ለሌላ ሰው ማሳየት የለባችሁም፣ ሌላ ሰው ማወቅ የለበትም። Secured የሆነ ቦታ ልታስቀምጡ ይገባል ይላል። So continue ስትሉ እዚህ ጋር ምንድነው ቅድም ያስገባችሁትን password ይጠይቃችኋል ማለት ነው። So እሱን ታስገቡታላችሁ ማለት ነው። ከዛ በኋላ ምንድነው እዚህ ጋር እንደምታዩት phrase word ያመጣል ማለት ነው። እችን screen ታደርጉትና አሪፍ የሆነ ቦታ ታስቀምጣላችሁ ማለት ነው። እችን screen ወይ ደግሞ ጽፋችሁ የሆነ ቦታ ታስቀምጣላችሁ ማለት ነው። እዚህ ጋር የምታዩት phrase word ወደ 24 phrase word ኦች ናቸው ማለት ነው። So 12ም ከሆነ 24ም እነዚህን በ step ኣችሁ ወይ ደግሞ በቁጥራችሁ save ማድረግ አለባችሁ ማለት ነው። በሆነ ምክንያት ይሄ Tonkeeper ኣችሁ fail ቢያደርግ ወይ ደግሞ uninstall ቢሆን፣ ስልካችሁ ቢጠፋ፣ install ስታደርጉ በድጋሚ ሳንቲም ቢኖረውም ባይኖረውም ያን recovery ስታደርጉ ይሄን ስለሚጠይቃችሁ ማለት ነው። So check button ይላል። ከዛ በኋላ ምን ይላል? Check ማድረግ ይችላል ማለት ነው። አሁን 18 21 እና 23ን አስገባ ይላል። Screenshot ያደረጋችሁትን እሱን ማስገባት ትችላላችሁ ማለት ነው። So በዚህ አማካኝነት ምንድነው check ማድረግ ትችላላችሁ ማለት ነው። Tonkeeper ኣችሁን save ማድረግ ትችላላችሁ ማለት ነው። ሌላ ነገር ምንድን ነው? እዚሁ ላይ ሆናችሁ ደግሞ ቴሌግራም wallet ኣችሁ ጋር connect ማድረግ ትችላላችሁ። ቴሌግራም wallet ኣችሁ ጋር connect እንዴት ነው የምታደርጉት? የቴሌግራም phrase word ኡን እዚህ ላይ ታመጡና የቴሌግራም TON Space ላይ ያለውን እዚህ ላይ ምንድነው manage ማድረግ ትችላላችሁ ማለት ነው። እየገባችሁ ከሆነ ቴሌግራም wallet ላይ ስትገቡ ከውጭ wallet ኦች አሉ። ምንድነው USDT አለ፣ ቶን አለ። ወደ TON Space ስትገቡ ደግሞ እዛው ቴሌግራም wallet ላይ ምንድነው USDT አለ፣ እንዲሁ ደግሞ ቶን coin አለ፣ Notcoin አለ፣ እነሱ አሉ። So እዛ TON Space ላይ ያለውን እዚህ ላይ ሆናችሁ Tonkeeper ላይ ሆናችሁ manage ማድረግ ትችላላችሁ ማለት ነው። እዛ ጋር ያለውን phrase word የቴሌግራም wallet ኣችሁን phrase word እዚህ ጋር አምጥታችሁ ማለት ነው። So በዚህ አማካኝነት manage ማድረግ ትችላላችሁ ማለት ነው። ሌላ ነገር ደግሞ ምንድነው? እዚህ ጋር wallet የሚል አለ። ሌላ እዚህ ላይ ሌላ wallet ም create ማድረግ ትችላላችሁ ከምትፈልጉ ከሆነ። እኔ እሱን አልመክራችሁም። ይህን አንድ wallet ብቻ ብትጠቀሙበት አሪፍ ነው። እዚህ TON Space ላይ ሁለትም ከዛ በላይም wallet create አድርጋችሁ መጠቀም ስለምትችሉ ማለት ነው። So አሁን እዚህ ጋር እንደምታዩት add wallet የሚል አለና ሌላ wallet add አድርጋችሁ መጠቀም ትችላላችሁ። እኔ ግን አንዱ በቂ ነው ብዬ ስላሰብኩ እሱ በቂ ነው እላችኋለሁ። ሌላ ጊዜ ደግሞ እንዲህ አይነት አሪፍ የሆነ ቪዲዮዎች የምትፈልጉ ከሆነ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን like አድርጉ። ቪዲዮዎች ብዙ viral እየወጡ አይደለም እና like አድርጉ እላችኋለሁ። Thank you so much.